ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህ ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like እና share ም እንዳይረሳ ያልኩኝ ወደ ዜናዎችም የማመራም ነው የሚሆነው። በቅድሚያም ዋሊያዎቹ ለቻን አፍሪካ ዋንጫ አልፈዋል። የኢትዮጵያ ብሔራዊ ቡድን ከ6 ዓመታት በኋላ ለቻን የአፍሪካ ዋንጫ ለሶስተኛ ጊዜ ማለፋቸውን አረጋግጠዋል። ከሩዋንዳ አቻው ጋር በመጨረሻ የማጣሪያ ጨዋታቸውን ያደረጉት ዋሊያዎቹ በዳዋ ሁቴሳ ብቸኛ ግብ 1-0 በማሸነፍ ማለፋቸውን አረጋግጠዋል። የሀገር ውስጥ ጨዋታዎችን ብቻ የሚሳተፉበት የቻን ውድድር በአልጄሪያ አስተናጋጅነት ከጥር 5 እስከ 27 2015 ዓ.ም ድረስ የሚካሄድም ይሆናል። አልጄሪያ፣ ሱዳን፣ ሴኔጋል፣ ሞሪታኒያ፣ ማዳጋስካር፣ ሞሮኮ፣ ኡጋንዳና ሊቢያ ሌሎች ማለፋቸውን አስቀድሞ ያረጋገጡ ሀገራት ናቸው። እንግዲህ ዳዋ ሁቴሳ ድንቅ የፍጹም የቅጣት ምት ግብ ነው የኢትዮጵያ ብሔራዊ ቡድንን እንዲያልፍ ያስቻለች ድንቅ የቅጣት ምት ግብ ነው ማስቆጠር የቻለው። ከ16 ከ50 ወደ ጨረቆ አካባቢ ላይ ነበረ። ከዛ ጋር የሚገርም ድንቅ የቅጣት ምት ጎልን አስቆጥሮ እንግዲህ ኢትዮጵያ ከ6 ዓመታት በኋላ ለቻን አፍሪካ ዋንጫ ማለፏን አረጋግጣለች ማለት ነው። ወደ ሌሎች ዜናዎች ሳመራ አቡበከር ናስር ለማሜሎዲ ሰንዳውንስ በተከታታይ ጨዋታ ግብ ማስቆጠሩን ቀጥሏል። አቡበከር ናስር ለአዲሱ ክለቡ ማሜሎዲ ሰንዳውንስ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ በመካተት ሙሉ 90 ደቂቃን መጫወት ችሏል። ማሜሎዲ ሰንዳውንስ በተጠባቂው የሊጉ መርሃ ግብር በሱፐር ስፖርት ዩናይትድ የ2-1 ሽንፈት ማስተናግዷል። ሆኖም ግን አቡበከር ናስር ለማሜሎዲ ሰንዳውንስ አራተኛ ጨዋታውን ተሰልፎ መጫወት ሲችል ሶስት ጎሎችንም ማስቆጠር ይችላል። ምንም እንኳን በትላንትናው ዕለት በሱፐር ስፖርት ዩናይትድ 2-1 ቢሸነፉም የደቡብ አፍሪካው ብራዚሊያውያኖቹ ማሜሎዲ ሰንዳውንሶች እንግዲህ የእኛ የቁርጥ ቀን ልጅ የሆነው ኢትዮጵያዊው አቡበከር ናስር ድንቅ የቴስታ የግንባር ኳስን በማስቆጠር ባለቀ ሰዓት ቡድኑን የማስተዛዘኛ ጎል ይዞ እንዲወጣ አስችሎታል ማለት ነው። ሆኖም በተከታታይ ጨዋታዎች ግብ ማስቆጠር ችሏል ማለት ነው አቡበከር ናስር። ወደ ውጪ መረጃዎች ሳመራ ወደ ሜዳ ቴኒስ አመራለሁ። ሴሪና ዊሊያም ከቴኒስ ውድድር ራሷን አገለለች። እውቋ አሜሪካዊት የሜዳ ቴኒስ ተጫዋች ሴሪና ዊሊያምስ ራሷን ከውድድሩ ማግለሏ አሳወቀች። 96 ዋንጫዎችን የግሏ ማድረግ የቻለችው ሴሪና ዊሊያምስ 858 ጨዋታዎችን ስታሸንፍ በድምሩ 319 ሳምንታትን የዓለም ቁጥር አንድ የሜዳ ቴኒስ ደረጃን ተቆጣጥራ ቆይታ ነበረ። ሴሪና ዊሊያምስ በሜዳ ቴኒስ ሕይወቷ ከ94 ሚሊዮን ፓውንድ በላይ ገንዘብ ሽልማት ማግኘትም ችላለች። የ41 ዓመቷ ሴሪና ዊሊያምስ አራት ኦሎምፒክ የወርቅ ሜዳሊያ አሸናፊ እንደነበረችም ይታወሳል። እጅግ ድንቅ የሚባል ጊዜ ነበረ ያሳለፈችው። አሁን ላይ ግን ራሷን ማግለሏን አሳውቃለች። ሴሪና ዊሊያምስ አሜሪካዊቷ። ወደ እግር ኳስ መረጃዎች ስመለከት እንግዲህ ቼልሲና ቶተናም ድል ቀንቷቸዋል። በእኩል ሰዓት በተደረገው የሊጉ መርሃ ግብር ቼልሲና ቶተናም ተጋጣሚዎቻቸውን ማሸነፍ ችለዋል። ቤን ቺልዌልና ካይ ሃቨርትዝ ቼልሲን 1-0 ከመመራት አሸናፊ ያደረገችን ግብ ከመረብ ማሳረፍ ችለዋል። የሰሜን ለንደኑ ክለብ ቶተናም በሜዳቸው በሃሪ ኬን እና ሆይቤ ግቦች ፉልሃምን 2-1 አሸንፈዋል። በሌሎች ሊጎች መርሃ ግብር ብሬንትፎርድ፣ ወልቭስ እና በርንማውዝ ተጋጣሚዎቻቸውን ማሸነፍ ችለዋል። 10 ነጥቦችን የሰበሰበው የቶማስ ቱሄል ስብስብ ቼልሲ አምስተኛ ደረጃ ላይ በጊዜያዊነት ለመቀመጥ ችሏል። ቶተናሞች ወደ ሊጉ መሪነት የተጠጉበትን ወሳኝ 3 ነጥብ ሲያገኙ በ14 ነጥብ በጊዜያዊነት ሁለተኛ ደረጃ ላይ ይገኛሉ። በቀጣይ የሊጉ መርሃ ግብር ቼልሲ ከፉልሃም እንዲሁም ቶተናም ሆትስፐር ከማንቸስተር ሲቲ ተጠባቂ ጨዋታ የሚገናኙ ይሆናል። በዚህ ሰዓት እንግዲህ ሁለተኛ ይገኝ የነበረው ማንቸስተር ሲቲ ጨዋታውን ከአስቶን ቪላ ጋር እያከናወነ ነው። እንግዲህ አስቶን ቪላን የሚያሸንፍ ከሆነ፣ በቪላ ፓርክ ነው ጨዋታው። አስቶን ቪላን የሚያሸንፍ ከሆነ ማንቸስተር ሲቲ ወደ ሁለተኝነት መመለስ ይችላል ማለት ነው። በሌላ ጨዋታ በመርሴይ ደርቢ ሊቨርፑል ነጥብ ጥለዋል። የስድስተኛው ሳምንት የእንግሊዝ ፕሪሚየር ሊግ መካሄዱን ሲጀምር ተጠባቂው የመርሴይ ደርቢ ያለምንም ግብ በአቻ ውጤት ተጠናቋል። ኤቨርተኖች በጨዋታው በኮነር ኮዲ አማካኝነት ግብ ማስቆጠር ቢችሉም በቫር አማካኝነት ሊሻርባቸው ችሏል። ሊቨርፑል በሊጉ የደረጃ ሰንጠረዥ 9 ነጥቦችን በመሰብሰብ በጊዜያዊነት አምስተኛ ደረጃ ላይ ተቀምጧል። የፍራንክ ላምፓርዱ ስብስብ በተቃራኒው በ4 ነጥቦች 14ተኛ ደረጃን ይዘዋል። በቀጣይ የሊጉ መርሃ ግብር ሊቨርፑልን ከወልቨርሃምፕተን ወንደረስ እንዲሁም ኤቨርተንን ከአርሴናል የሚያገናኙ ይሆናል። እንግዲህ ሊቨርፑሎች አምስተኛነት በጊዜያዊነት ይዞ የነበረ ቢሆንም ቼልሲዎች ጨዋታ ማሸነፍ ችለው በመቻላቸው ቼልሲዎች አምስተኛ ደረጃን ከሊቨርፑሎች መቀበል ችለዋል ማለት ነው። ሪያል ማድሪድን በአንጻሩ ድል ቀንቶታል። በአራተኛ ሳምንት የስፔን ላሊጋ ጨዋታ ሪያል ማድሪድ በሜዳው ሳንቲያጎ ቤርናባው ሪያል ቤቲስን አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። ለሎስ ብላንኮሶቹ ግቦቹን ቪኒሺየስ ጁኒየርና ሮድሪጎ ሲያስቆጥሩ ለሪያል ቤቲስ ከመሸነፍ ያላዳነች ግብ ካናሌስ ማስቆጠር ችሏል። ሪያል ማድሪዶች ሰርጂዮ ራሞስን በወርሃ መጋቢት 2017 ግብ ካስቆጠረ በኋላ ለመጀመሪያ ጊዜ በሜዳቸው ሪያል ቤቲስ ላይ ግብ አስቆጥረዋል። ይህን ተከትሎ ሪያል ማድሪድ በ12 ነጥብ ሲመሩ ሪያል ቤቲሶች በ9 ነጥብ ሁለተኛ ደረጃ ላይ ለመቀመጥ ችለዋል ማለት ነው። በጀርመን ቡንደስሊጋ ጨዋታ ባየር ሙኒክ ነጥብ ጥሏል። በአምስተኛ ሳምንት የጀርመን ቡንደስሊጋ ጨዋታ ባየር ሙኒክ ወደ ስታዲዮን አንደር አለንት በማቅናት ዩኒየን በርሊንን ገጥሞ ጨዋታውን 1 አቻ በሆነ ውጤት አገባደዋል። ለባየር ሙኒክ ጆሹዋ ኪሚች ሲያስቆጠር ለዩኒየን በርሊን ሼራፍዶ ቤከር ማስቆጠር ችሏል። ባቫሪያኖቹ በተከታታይ ሁለት የቡንደስሊጋ ጨዋታዎች በአቻ ውጤት አጠናቋል። ይህን ተከትሎ ባየር ሙኒክ እና ዩኒየን በርሊን በእኩል 11 ነጥብ ሁለተኛና ሶስተኛ ላይም ለመቀመጥ ችሏል። በጣሊያን ሴሪ ጨዋታ ነጥብ ጥሏል ዩቬንቱሶች። በአምስተኛ ሳምንት የጣሊያን ሴሪ ጨዋታ ጁቬንቱስ ወደ ስታዲዮ አርሜንቶ ፍራንኪ በማቅናት ፊዮረንቲናን ገጥሞ ጨዋታውን 1-1 በሆናቸው ውጤት አጠናቋል። ጁቬንቱስ ኢካርዲ ሚሊክ ሲያስቆጥር ለፊዮረንቲና ደግሞ ክርስቲያን ኩዋሜ አስቆጥሯል። በፊዮረንቲና በኩል ለመጀመሪያ በአጋማሽ መጠናቀቂያ ላይ ሉካ ዮቪች ያገኘውን ፍጹም ቅጣት ምት መጠቀም ሳይችል ቀርቷል። በዚህ መሰረት ጁቬንቱሶች በ9 ነጥብ ሶስተኛ ደረጃ ላይ ሲቀመጡ፣ በአንጻሩ ፍሎረንቲናዎች በ6 ነጥብ 10ኛ ደረጃ ላይ ለመቀመጥ ችለዋል። ወደ ሌሎች ዜናዎች ሳመራ የሴሪው የወሩ ምርጥ አሰልጣኝ ይፋ ተደረገ። የጣሊያን ሴሪ የወርሃ ነሐሴ የወሩ ምርጥ አሰልጣኝ በዛሬው ዕለት ይፋ ሲደረግ የሮማው ዋና አሰልጣኝ ፖርቹጋላዊ ጆዜ ሞሪኖ የወሩ ምርጥ በመባል ተመርጧል። ጆዜ ሞሪኖ በወሩ በሴሪ ባር ጨዋታዎች ሽንፈት ያልገጠማቸው ሲሆን ሶስቱን አሸንፈው በአንዱ አቻ ወጥቷል። ሮማ በጣሊያን ሴሪ ወቅታዊ ደረጃ ሰንጠረዥ በግብ ክፍያ በአትላንታ ተበልጠው ሁለተኛ ደረጃ ላይ መቀመጥ ችለዋል። ቼልሲ የወሳኝ ተጫዋቻቸውን ኮንትራት ለማራዘም ተስማምተዋል። የለንደኑ ክለብ ቼልሲ የእንግሊዛዊውን የቀኝ መስመር ተመላላሽ ተጫዋች ሬሲ ጀምስን ኮንትራት ለማራዘም ከስምምነት መድረሳቸው ተገለጸ። ሬሲ ጀምስ ኮንትራቱን ለማራዘም ከስምምነት ሲደርስ በውሉ መሰረትም በክለቡ ታሪክ ውዱ የተከላካይ ተከፋይ እንደሚሆንም ታውቋል። ሬሲ ጀምስ በስታምፎርድ ብሪጅ ለበርካታ ዓመታት የሚያቆየውን ውልም በመጪው ጥቂት ቀናት የሚፈራረምም ይሆናል። ከዚህ በመቀጠል ሌላኛው የአካዳሚ ተጫዋች የሆነውን እንግሊዛዊውን ማሰን ማውንት ኮንትራት ቼልሲዎች ያራዝማሉ ተብሎም ይጠበቃል። በመጨረሻም ብራዚሊያው የግራ መስመር ተከላካይ ማርሴሎ የግሪኩን ክለብ ኦሎምፒያኮስ መቀላቀሉ በትላንትናው ዕለት ይፋ ተደረገ። የ34 ዓመቱ ብራዚሊያዊ ተጫዋች በተጠናቀቀው የውድድር ዘመን ከ15 ዓመት ቆይታ በኋላ ከስፔኑ ታላቅ ክለብ ሪያል ማድሪድ ጋር መለያየቱም ይታወሳል። በሎስ ብላንኮሶቹ ቤት በነበረው ቆይታም 25 ዋንጫዎችን ማንሳት መቻሉም ይታወሳል። 6 የላሊጋ፣ 5 የሻምፒዮንስ ሊግ ዋንጫዎችን ማንሳት የቻለው ባለፈው የውድድር ዘመን የካርሎ አንቸሎቲ ቡድን የጥምር ዋንጫ ባለ ክብር ሲሆኑ 18 ጨዋታዎችንም ማድረግ ችሎ ነበረ። ኦሎምፒያኮስ ተጫዋቹን በአንድ ዓመት ኮንትራት ውል ማስፈረሙንም ነው ያሳወቀው። ኦሎምፒያኮስ በግሪክ ሱፐር ሊግ በደረጃ ሰንጠረዥ ሶስተኛ ስፍራ ላይም ተቀምጦ ይገኛል። ማርሴሎ ለሪያል ማድሪድ በሁሉም ውድድሮች 546 ጨዋታዎችን ማድረግ የቻለ ሲሆን ለብራዚል ብሔራዊ ቡድን ደግሞ ከ2006 አንስቶ በአጠቃላይ 58 ጨዋታዎችን አድርጓል ማለት ነው። ለዛሬ ያዘጋጀሁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። መልካም ምሽት፣ መልካም ጊዜ ተመኘሁላችሁ። Bye bye፣ ቻው።